ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት በመጀመሪያው ቻናሌ ወይም በዋናው ቻናሌ የምታውቁኝ ትኖራላችሁ። አድናቆት ቲዩብ የሚል እዚህ ጋር የምትመለከቱት ከ88,000 በላይ subscriber ያለው የዩቲዩብ ቻናል አለኝ ማለት ነው። ይሄኛው ቻናል ደግሞ የተለያዩ ትምህርቶችን የምንማማርበት ሁለተኛው ቻናሌ ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ እንደዚሁም ቪዲዮ like በማድረግ ብትጀምሩ ቻናሉ እንዲያድግ ትደግፋላችሁ ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። በዛሬው ቪዲዮ ያስኩላችሁ ምንድን ነው፣ ኮምፒውተራችን አሁን በተለያየ ምክንያት ቀስ ሊልብን ወይም ደግሞ ፍጥነቱ ሊቀንስብን ይችላል። በተለይ ስትከፍቱትም ቶሎ ላይነሳላችሁ ይችላል ማለት ነው። ስለዚህ ማስተካከያ መንገዶች ብዙ አሉ። ወደ ስድስት አካባቢ የሚሆኑትን አሁን ለማየት እንሞክራለን። የመጀመሪያው ምንድን ነው? እዚች ጋር ትመጣላችሁ start menu ዋ ጋ፣ ከዛ right click መንካት ነው። በመቀጠል setting የሚል አለ። ወይም በ shortcut window እና I ን ስትነኩ setting ን መክፈት ትችላላችሁ። ከዛ setting ን ከከፈታችሁ በኋላ እዚች ጋር የምትመለከቱት update and security የሚል አለ። እሱ ላይ click ታደርጋላችሁ። ከዛ ኮምፒውተራችሁ update መሆኑን check ታደርጋላችሁ ማለት ነው። እንደዚሁም ደግሞ ኮምፒውተራችን አሁን እንዲዘገይ የሚያደርገው በተለይ ሲከፈት ምንድን ነው፣ ሁልጊዜ update ካለ check ያደርጋል። ያ ደግሞ በምንሰራበት ሰዓት ሁሉ check ስለሚያደርግ busy ያደርግብናል ማለት ነው። ስለዚህ እሱን ማስተካከል ይጠበቅብናል። ከስር የምትመለከቷት advanced option የምትላለች እዚህ ላይ click ታደርጋላችሁ። ከዛ ወደታች ዝቅ ስትሉ ደግሞ select date ይላል እንደምትመለከቱት እዚች ጋር። ከዛ ቀስቷን ትነካላችሁ። የተለያዩ ቀኖችን ያመጣላችኋል። ከላይም ርዕሱ ላይ እንደምትመለከቱት update ኡን pause ያደርገዋል ወይም ያቆመዋል ለተወሰነ ጊዜ፣ እናንተ ባዘዛችሁበት ሰዓት ወይም ደግሞ limit ባረጋችሁበት ሰዓት ነው የሚጀምረው ማለት ነው። ለምሳሌ እዚህ ጋር የተለያዩ አማራጮች አሉ። እስከ Saturday አታድርገው ማለት እችላለሁ ማለት ነው። Saturday መረጥኩለት። እንደምታዩት አሁን ካሁን በኋላ update ቢኖርም update ለማድረግ እየሞከረ busy አይሆንብኝም ማለት ነው። ልክ Saturday ላይ ደግሞ update ካለ check ያደርግና update ያደርጋል ማለት ነው። ልክ በሚቀጥለውም እንደዛው እያደረገ ይሄዳል። እናንተ ስትፈልጉ ግን መታችሁ update የሚለውን ወይም check update እያላችሁ check ማድረግ ትችላላችሁ። ይሄ አንደኛው አማራጭ ነው። እንደምታዩት እዚህ ጋር አዝዤዋለሁ፣ አስቆሜዋለሁ ማለት ነው። አሁኑኑ ማድረግ ከፈለጋችሁ ግን click ታደርጉበትና ማስቀጠል ይቻላል እንዳልኳችሁ ማለት ነው። ከዛ check ያደርግላችኋል። ራሱ ግን automatically ውስጥ ላይ እየገባ check በማድረግ ኮምፒውተራችሁን busy ያደርግባችሁ ማለት ነው። ሁለተኛው ደግሞ task bar ላይ ሄደን የምናስተካክለው ነው። ባዶ ቦታ ላይ ከስር ትመጣላችሁ። ከዛ right click መንካት ነው። በመቀጠል task manager ይላል። Task manager ላይ click ታደርጋላችሁ። ከዛ task manager እንደዚህ ይከፈታል። ይሄ እንዲታየን ሰፋ ልናደርገው እንችላለን። በመቀጠል እዚህ ጋር startup የሚል አለ። አሁን startup ላይ የተለያዩ ኮምፒውተራችሁ ሲነሳ አብረው የሚነሱ ነገሮች ናቸው። እኔ አሁን አብዛኛውን እንደምታዩት disable አድርጌዋለሁ። ለምሳሌ እዚህ ጋር ይህንንም right click ልንካና disable ባደርገው ኮምፒውተሩ ሲነሳ አብሮ አይነሳም። እኔ ስፈልግ ብቻ አዝዤው ይነሳል ማለት ነው። ለምሳሌ አሁን እዚህ ጋር record እያደረግኩበት ያለሁት አለ፣ disable አድርጌዋለሁ። ነገር ግን በምፈልግበት ሰዓት ብቻ ከፍተዋለሁ። ስለዚህ ምንም የሚረብሽባችሁ ነገር አይኖርም ማለት ነው። አሁን Microsoft Edge ልክ ኮምፒውተሩ ሲነሳ አብሮ ይነሳል። ስለዚህ እዚህ ጋር ልምጣና disable ልበለው። Startup impact ብሎ እዚህ ጋር high፣ none እያለ አማራጮችን ያሳያችኋል። እንደምታዩት አሁን disable አድርጌዋለሁ። On ባደርገው ግን high ነበር ማለት ነው impact ኡ። በተመሳሳይ startup ን ለማግኘት ሌላም ቦታ መሄድ ይቻላል። እዚሁ ጋር እንምጣና right click፣ ከዛ setting፣ በመቀጠል እዚህ ጋር app የሚል አለ። App ላይ click ታደርጋላችሁ። ከዛ ከስር እንደምታዩት startup የሚል አለ። እዚህ ላይ click ማድረግ ነው። ከዛ እኔ ጋር startup ላይ እንደምታዩት ሁሉም ነገር off ነው። ምንም አብሮ የሚነሳ ነገር የለኝም ማለት ነው። ስለዚህ እናንተ ጋር ለምሳሌ እንደዚህ የተከፈቱ ነገሮች ካሉ እነዚህ off ታደርጋላችሁ እዚህ ጋር ያሉትን አጠቃላይ። ሶስተኛው ደግሞ ኮምፒውተራችሁ እንዲዘገይ የሚያደርግባችሁ አንደኛው ምንድነው? የተለያዩ ቫይረሶች ካሉት ነው። ስለዚህ antivirus ሊኖራችሁ ይገባል። የግዴታ መጫን አይጠበቅባችሁም። ኮምፒውተር ላይ ያሉ antivirus ኦችን መጠቀም ትችላላችሁ ማለት ነው፣ ወይም ቫይረስ መከላከያዎችን። ስለዚህ setting ጋር እንሂድ። አሁንም update and security የሚለው ልንካው። ከዛ እዚህ ጋር Windows security የሚል አለ። እዚህ ላይ click አደርጋለሁ። ከዛ እዚህ ጋር open Windows security ይላል። ይሄን ከፍተዋለሁ። ከዛ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ virus and threat protection የሚለው ላይ click ማድረግ ነው። ከዛ ከስር manage setting ይላል። እዚህ ጋር እንደምታዩት virus and threat protection setting በሚለው ስር ይሄን ልንካው። On አድርጌ ያለው እዚህ ጋር ያሉትን ነገሮች እንዳለ እንደምታዩቸው፣ ምክንያቱም የተለያዩ ቫይረሶች የሚገቡባችሁ ከሆነ ኮምፒውተራችሁ በጣም busy ነው የሚሆነው፣ እንደዚሁም ለተለያየ ችግር ይጋለጣችኋል ማለት ነው። በተመሳሳይ firewall and network protection የሚለውንም ይሄንንም እንዳለ on አድርጌዋለሁ። ስለዚህ እናንተም ይሄንን On on ታደርጋላችሁ። On ለማድረግ ለምሳሌ ይሄኛውን ከፈለጋችሁ click ታደርጋላችሁ። እዚች ጋር off ሆኖ ከሆነ on ታደርጋላችሁ ማለት ነው። በተጨማሪም እዚህ ጋር ቫይረስ ማጥፊያ ብዬ የሰራሁላችሁ አለ። እዚች ጋር ያለችዋንም ቪዲዮ ተመልክታችሁ ኮምፒውተራችሁ ላይ ምናልባት ከዚህ በፊት ቫይረስ ካለም ማጥፋት ትችላላችሁ ማለት ነው። በተመሳሳይ ደግሞ እዚህ ጋር የምታዩት background app እንዴት ማጥፋት እንደምችሉም ሰርቼላችኋለሁ። Background ላይ ያሉ app ኦችን ብታጠፉ ኮምፒውተራችሁ የተሻለ ፈጣን ይሆናል። በቀላሉ እንዴት ማጥፋት ትችላላችሁ? እዚች ጋር መታችሁ click፣ ከዛ setting፣ ከዛ እዚች ጋር privacy የምትላለች እሷን መንካት ነው። ከዛ ዝቅ ስትሉ background app ይላል። ይህን click ታደርጋላችሁ። ከዛ እዚህ ጋር ያሉትን ነገሮች off ማድረግ በአጠቃላይ ወይም ከላይ መታችሁ እንደዚህ on ሆኖ ከሆነ off ማድረግ ትችላላችሁ። ሌላው ደግሞ ኮምፒውተራችሁን ለማፍጠን የምታደርጉት ምንድን ነው? እዚች ጋር መታችሁ right click፣ ከዛ run የሚል አለ። Run ትነካላችሁ ወይም በ shortcut Window እና R መጠቀም ይቻላል። ከዛ እዚህ ጋር temp ብላችሁ ትጽፋላችሁ። Temporary ፋይሎችን የምናጠፋበት ነው። Okay ልበለው። እንደምታዩት በጣም ብዙ temporary ፋይሎች አሉ። ይኸው space ም ያጸዳላችኋል። ለምሳሌ ምን ያህል ቦታ እንደያዘ ላሳያችሁ። ላይ right click ልንካና property ልበለው። Size ኡ እንደምታዩት ከ216 ሜጋባይት በላይ ይዞብኛል። ነገር ግን የምፈልገው ነገር እዚህ ውስጥ ምንም የለም። Permanent በሆነ ሁኔታ እንዲያጠፋልኝ ከዛ shift እና delete እነካለው። እንደምታዩት ወደ 308 item ኦች አሉ። ይጥፉ ሁሉም yes ስለዋለው። እዚህ ጋር ይሄንን continue እያላችሁ ማጥፋት ይቻላል። ሌላው አማራጭ አሁንም Window እና R ልንካ ወይም right click ነክታችሁ run መንካት ይቻላል ተባብለናል። ከዛ እዚህ ጋር percentage temp percent ብላችሁ ጽፋላችሁ። Percent temp percent ከዛ okay። ልክ እንደ ቅድሙ ይሄንንም control A ብላችሁ ሁሉንም ትመርጣላችሁ። ከዛ shift እና delete ን ትነካላችሁ። ይሄ ደግሞ ወደ 346 item ነው። ይሄንንም continue ልበለው ያጥፋልኝ። አሁን የመረጥኩት በዚህ ነው። Control A ስትሉ ሁሉንም ይመርጣል። Shift እና delete ን ስትነኩ ደግሞ delete ማድረግ ትችላላችሁ ማለት ነው። አሁንም Window R እንንካ፣ የሚቀረን ሌላም አለ ማጥፊያ። ከዛ እዚህ ጋር prefetch ብለን እንጻፍ። Prefetch ልክ እንደዚህ። ከዛ okay continue ትሉታላችሁ። እዚህ ጋርም አላስፈላጊ ፋይሎች አሉ። ስለዚህ እነዚህንም shift delete ብላችሁ ታጠፋላችሁ። ወደ 506 ናቸው። Yes ልበለው። ሌላው ደግሞ ዲስካችሁን ማጽዳት ነው። እሱንም ለማጽዳት እዚች ጋር search ማድረግም እንችላለን። Disk cleanup ብለን search ን ልንካ። ከዛ disk cleanup ብዬ መጻፍ እችላለሁ። ወይም ገና መጻፍ ስጀምር ይመጣል ወይም suggest ያደርገኛል። ይሄ ነው disk cleanup። ከዛ ላዩ ላይ መጥቼ click ላድርግበት። ወደዚህ በቀጥታ መጣኝ። ወደ 248 የማልፈልጋቸው አሉ እንደምታዩት። ስለዚህ እነዚህን ሁሉንም መርጣቸዋለሁ። ምናልባት ግን delete አድርጋችሁ recycle bin ውስጥ እንዲቀመጥ የፈለጋችሁት ነገር ካለ recycle bin ን አትነኩትም። እኔ ግን ምንም recycle bin ውስጥ እንዲቀመጥ ስለማልፈልግ ሁሉንም መርጬዋለሁ። ከዛ okay እለዋለሁ። Delete እላለሁ እዚህ ጋር መጥቼ። ከዛ እንደምታዩት እያጸዳ ነው። የኛውንም እስኪጨርስ እንጠብቀዋለን። ስለዚህ አሁን ባሳየኋችሁ መንገዶች የኮምፒውተራችሁን ፍጥነት ማሻሻል ትችላላችሁ። እነዚህን ሁሉ ነገሮች አድርጋችሁ የኮምፒውተራችሁ ፍጥነት የማይሻሻል ከሆነ ደግሞ ምናልባት RAM ኣችሁ አነስ ያለ ሊሆን ስለሚችል RAM ኣችሁን ማሳደግም ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ቻናሉን subscribe ማድረግ እንዳትረሱ። አመሰግናለሁ በጣም ቻው።